ሰላም ጤና ይስጥልን። እየተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? አሁናዊ መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ወደ እናንተ ለማድረስ ከወደድናቸው መረጃዎች መካከል ግብፅና ሱዳን ታንኮቻቸውን ወደ ኢትዮጵያ ድንበር እያስጠጉ ነው ሲል ጋዜጠኛ ደጀኔ አሰፋ ሰፊ ጥንቅር አድርሶናል። ወደ እናንተ የምናደርሰው ሰፊ ዘገባችን ነው። ሌላው ትምህርት ቤቶችንና ሆስፒታል የማውደም ድርጊት በጦር ወንጀለኝነት መታየት አለበት ሲል አትሌት ሻለቃ ኃይሌ ገብረስላሴ በመጨረሻም ዝምታውን ሰብሯል። እነዚህን ሁለት መረጃዎች በስፋት ወደ እናንተ የምናደርሳቸው ይሆናሉ። የተከበራችሁ አድማጮቻችን ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ ወደያዝናቸው ዝርዝር ጉዳዮች እናልፋለን። ከካርቱም በስተ ምስራቅ ባህሬን ተብሎ ከሚጠራው የሱዳን ግዛት በኩል አድርገው ካርቱም አቋርጠው ወደ ኢትዮጵያ ድንበር ወደ ገላባት የሚሄዱ በርካታ ታንኮች እንዳሉ ተረጋግጧል ይለናል ደጀኔ አሰፋ በዘገባው። ከሰሞኑ ከ5000 በላይ የሚሆን ወታደሯን ከሳምሪ የጁንታው ገዳይ ቡድን ጋር አቀናጅታ ወደ ኢትዮጵያ ለማስገባት ተደጋጋሚ ሙከራ ማድረጓ ይታወሳል። ሆኖም ጀግናውና ሁሌም ንቁ የሆነው ዋልታና መከታችን የኢትዮጵያ መከላከያ ሰራዊትና የኢትዮጵያ ብሔራዊ መረጃና ደህንነት የጋራ ግብረ ኃይሉ የሱዳንን እያንዳንዷን እንቅስቃሴ ስለሚከታተሉ ሱዳን ከግብፅና ከምዕራባውያኑ ጋር ወግና ኢትዮጵያን የማፍረስ የውክልና ተልዕኮዋን ለማስፈጸም እየዳከረች መሆኑን ተገነዘበ። ይህን ድርጊት ተከትሎም ወዳጃችንና ታማኝ አጋራችን ኤርትራ የሱዳን መንግስት ከእንዲህ አይነቱ ድርጊት እንዲቆጠብ በተደጋጋሚ ጥሪዋን አቀረበች። ኤርትራ ይህን ጥሪ ለሱዳን ያቀረበችው ኢትዮጵያን ስለምትወድ አሊያም ኢትዮጵያና ኤርትራን ስለምትወድ በሚል ሳይሆን የኢትዮጵያ ጉዳት የኤርትራ ጉዳት መሆኑን፣ የኤርትራ ጉዳትም የኢትዮጵያ ጉዳት መሆኑን በሚገባ በመገንዘብና የቀጠናው ሰላም እንዳይታወክ በሚል ነው። በአንጻሩ ሴት የላከው ጅብ አይፈራም እንዲሉ ሱዳን የኤርትራን ወታደራዊ ጥሪ ከቁብ ሳትቆጥር የላኪዎቿን ፍቃድ ለማስፈጸም ወደፊት ቀጠለች። በዚህም በባለፈው ሳምንት ጁንታው በደባርቅ ላይ ውጊያ ሲከፍት ሱዳንም ያንን ኮሪደር ለማስከፈት ከ5000 በላይ ጦሯን ከ13 ታንኮቿ ጋር አሰለፈች። ዝርዝር ጉዳዩን ልተወውና ሱዳን ሁሉም ነገሯ እንዳይሆን ሆነባት። ታንኮቿ ተቃጥለው ነደዱ። ሰራዊቷም ድባቅ ተመታ። የሞተው ሞቶ የቆሰለው ቆስሎ ሌላው ተበተነ። ሐዘን በረታባት። ከፍተኛ ሮሮ ከሱዳንና ከላኪዎቿ ምዕራባውያን በስፋት ተስተጋባ። ግን ሮሯቸው ምንም ሊፈይድ አልቻለም። ታንኮቻቸውም ከተራ ብረትነት አልታደገም። ሙት ሰራዊቶቻቸውንም አላነሱም። ሁሉም እህ ብለው ተከድኖ ይብሰል በሚል አለፉት። አያሉና የኢትዮጵያ መከላከያ ሰራዊትም በጉዳዩ ላይ ቃል ሳይወጣ፣ ትንፍሽ ሳይል፣ ሳይፎክር፣ ሳያቅራራ፣ ከሱዳን ጋር የተያያዘ መግለጫም ሳይሰጥ ስለ ምግበይ ጦር ወይም Army 1 መደምሰስ ብቻ ተናግሮ ዝም አለ። በኢትዮጵያ ላይ በፈጸመችው የክህደት ድርጊት ሳታስበው ከባድ ውርደትና ታሪካዊ ሽንፈት ዳግም የተጎነጨችው ተላላኪዋ ሱዳን የሆዷን በሆዷ ይዛ እፍረቷንና ገመኗን ታቅፋ ከላኪዎቿ ጋር ስትመክር ሰነበተች። በኢትዮጵያ ላይ ክስ የማቅረብ ኃይልና ሞራል ቢሳናትም ነገሩን ገልብጣ ግን ጭራሽ በኢትዮጵያ አየር መንገድ ላይ የስም ማጥፋት ዘመቻዋን በሱና መንግስታዊ ሚዲያዋ ትለፍፍ ጀመረ። የኢትዮጵያ ጠላቶችም ዜናውን እየተቀባበሉ ያራግቡት ያዙ። ፍጻሜውም ሱዳን በአንጋፋውና ስመጥሩ የኢትዮጵያ አየር መንገዶች ላይ ያቀረበችው ክስ መሰረተ ቢስ መሆኑ ብቻ ሳይሆን የሱዳንን የውስጥ ጉዳይ የሚይዘውና የሚያሽከረክረው ሌላ አካል ለመሆኑ ዳግም በይፋ ያጋለጠ ሆነ። አየር መንገዳችን በከሳሿ ሱዳን ይቅርታ ተጠየቀ። ፈቃድ ያለው መሳሪያ ማጓጓዙን ሱዳን አይኗን በጨው አጥባ ለመመስከር ተገደደች። ሌላ ቅሌት፣ ሌላ ትዝብት፣ ሌላ ክህደት። ይህን ጉዳይ አስተባብላ ሳትጨርስ ራሷ ከሳሽ ራሷ ይቅርታ ጠያቂ ሆና እነሆ በዛሬው ዕለት ሻላቲንና ሄሊያብ ትሪያንግል አካባቢ ሰፍረው የነበሩ የግብፅ ታንኮች በማንቀሳቀስ በባህሬን ግዛት በኩል አልፈው ካርቱምን አቋርጠው አራቱንም የአራኮባይ መጠለያ ጣቢያዎች ወደ ቀኝ እየተዉ ጉዟቸውን ወደ ጋላባት በማድረግ ሱዳን ከኢትዮጵያ በወረራ ወደ ያዘችው የአልፋሽጋ ድንበር መንጎዳቸው ተረጋገጠ።
ከአሜሪካ ሱዳን በተደጋጋሚ ሲመላለስ የነበረው ሳይ አብርሃም በተሳሳተ ስሌት ያን ሁሉ የሱዳንን ጦርና የሳምሪ ገዳይ ቡድንን አስጨርሶ ዛሬም አብሮ ይዳክራል። በነገራችን ላይ የሄላይብ Triangle 20,580 ስኩዌር ኪሎ ሜትር ስፋት ያለው የቀይ ባህር የሰሜን ምስራቅ ዳርቻ ሲሆን ከጥንት ጀምሮ የሱዳን ግዛት የነበረ ቢሆንም ሁሌም የግብፅ ባሪያ ሆና የተሰራችው ሱዳን ነፃነቷን በ1956 እስክታገኝ ድረስ በግብፅ ሲተዳደር የነበረው የውዝግብ triangle ነው። ከዚያ ጊዜ በኋላ ውዝግቡና ሹክቻው እስከ ዛሬ የዘለቀ ሲሆን ግብፅ አካባቢውን በ de facto እያስተዳደረችው ይገኛል። እንግዲህ ሱዳንን ለመውጋት እዚያ አካባቢ ሰፍሮ የነበረው የግብፅ ታንክ ነው ዛሬ የሱዳን ታንክ በሚል የዳቦ ስም ኢትዮጵያን ዳግም ለመውጋት ወደ ኢትዮጵያ ድንበር እየተጠጋ ያለው። ደጀኔ አሰፋ ይቀጥልና በሱዳን ስም ቢመጣ፣ በግብፅ ስም ቢመጣ፣ በአሜሪካ ስም ቢመጣ፣ እንዲሁም በጁንታው ስም ቢመጣ ጠላት እንደው ያው ጠላት ነው። ጠላትን መጣል የአባቶቻችን ነው። እነሱም ያውቃሉ፣ እኛም አሳምረን። ዛሬም ክንደ ብርቱ የኢትዮጵያ መከላከያ ሰራዊታችን በተጠንቀቅ ላይ ነው። ሰደድ እሳቱን ሊያወርድባቸው፣ መዓቱን ሊያዘንብባቸው ወልዳ እንደተራበች እንስት አንበሳ አሰፍስፏል። ዘሎ ሊጠመጠምባቸው እጁን አስፍቶ ዘርግቷል። ሩጠው ላያመልጡ እንደ አቦ ሸማኔ እግሮች አስልቷል። ወላድ በድባብ ትሂድ። የኢትዮጵያ መከላከያ ሰራዊት እናት ማኅፀንሽ ይባረክ። የኢትዮጵያን ቅጥር በእሳት የሚጠብቀው የኢትዮጵያ አምላክ ምስጋና ይድረሰው። በዚያ ላይ የአማራ ልዩ ኃይል ሚሊሻ፣ ፋኖና የአማራ ገበሬ የወራሪ ጠላቶችን ደም ቀድቶ ሊጠጣ በበረሃ እንዳለችና በውሃ ጥም ውስጥ እንደተቃጠለች ዋላ የጠላቶቹን መምጣት በተስፋ እየጠበቀ ነው። ወራሪን መቅበር ታሪኩ ነው። ሰሞኑን በሱዳንና በሁሉም የጠላቶቻችን መንደሮች ከባድ ለቅሶ ሲሆን በኢትዮጵያ ታላቅ ሰርግ ይሆናል። የኢትዮጵያ የሙሽርነቷ ጊዜም ቀርቧል። ታሪክ ስለሆነ ይህም ተከትቧል። ኢትዮጵያ ማሸነፏ ከላይ ተወስኗል፣ ከሰማይ ተቆርጧል ሲል ጋዜጠኛ ደጀኔ አሰፋ ይህንን መንፈስ አለምላሚ የድል ዜናውን በዚሁ ይቋጫል። የአሸባሪው ህወሓት ታጣቂዎች በአማራ ክልል በፈጸሙት ወረራ ካወደሟቸው የህዝብ ሀብቶች መካከል ከ500 በላይ ለሚሆኑ የአካባቢው ሕፃናት አገልግሎት ሲሰጥ የነበረው ጻግብጂ ወረዳ ሕፃናትን ከዳስና የድንጋይ መቀመጫዎች ያላቀቀው የአትሌት ኃይሌ ገብረስላሴ ትምህርት ቤት ይገኝበታል። ኢትዮጵያውያን ፈተና በበዛባቸው ቁጥር እንደ አለት የሚጠነክሩ ህዝቦች መሆናቸውን በተግባር ያሳዩበት ወቅት መሆኑን የተናገረው አትሌት ሻለቃ ኃይሌ ገብረስላሴ በአማራ ክልል በዋግምራ ዞን ጻግብጂ ወረዳ በዳስ ጥላ ስር ለሚማሩ ሕፃናት ያስገነባው ትምህርት ቤት በመውደሙ እጅግ እንዳዘነ በምሬት ይናገራል። ኃይሌ የነገ ተስፋ ያላቸውን ሕፃናት በዚህ ዘመን ሊሆን ይችላል ተብሎ በማይታመን መልኩ በዳስ ጥላ ስር ሲማሩ መቆየታቸውን አስታውሶ ይህ ጉዳይም እጅግ ስላሳዘነኝ ትምህርት ቤቱን ገንብቼ ለአካባቢው ሕዝብ አስረክቤ ነበረ። ትምህርት ቤቱን ለመገንባት ከገንዘብ ወጪ በላይ በርካታ ውጣ ውረዶችን እንዳሳለፈ የሚገልጸው አትሌቱ የትምህርት ቤቱ መውደም በአካባቢው ማህበረሰብ ቁስል ላይ እንጨት እንደ መስደድ ይቆጠራል ሲልም ይናገራል። የትምህርት ቤቱ መገንባት በርካታ ሕፃናት ወደ ትምህርት ቤቱ እንዲገቡ አድርጓል። ከዚህ ቀደም በመቶዎች ለሚቆጠሩ ኢትዮጵያውያን የሥራ ዕድል በከፈተው በኃይሌ ሪዞርት ላይ ከፍተኛ ውድመት ደርሶ እንደነበር ይታወሳል። ነገር ግን በዳስ ለሚማሩ ሕፃናት በተሰራው ትምህርት ቤት የደረሰው ውድመት ግን እጅግ አሳዛኝና አስነዋሪ ተግባር ነው ሲልም በምሬት ይናገራል። አትሌቱ ያስገነባውን ጨምሮ በአካባቢው በርካታ ትምህርት ቤቶችና ሆስፒታሎች መውደማቸውን ጠቅሶ ይህም የአሸባሪው ህወሓትን የክፋት ጥግ ያሳያል በማለት አስረድቷል። ማንም ኢትዮጵያን አፈርሳታለሁ ብሎ ስለጮኸ ኢትዮጵያ አትፈርስም። ኢትዮጵያውያን ፈተናዎች በብዙ ቁጥር እንደ አለት እየጠነከሩ እንደሚሄዱ አሁን ያለንበት ወቅት የሚያሳየን ይህንኑ ሐቅ ነው። ፋሺስት ጣሊያንና የዚያድ ባሬ ሶማሊያ፣ ኢትዮጵያን ለማጥቃት የሞከሩት ኢትዮጵያ በውስጥ ተዳክማለች በሚል አስበው ነበር። ውጤቱ ግን በተቃራኒ ሆነ። ኢትዮጵያን ማፍረስ የሚቻለው ሁሉንም ኢትዮጵያውያንን ማጥፋት ከተቻለ ነው ሲል ንግግሩን ያጠናቅቃል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ መረጃዎቻችን ይህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን like፣ share እንዲሁም subscribe ማድረግ እንዳይዘነጉ። በሌላ የመረጃ ሰዓታችን እስክንገናኝ